የሚቀጥለው ግጥም በእውነተኛ ታሪክ ላይ የተመሰረተ ግጥም ነው። ድርጊቱ የተፈጸመው በእንግሊዝ ሀገር ነው። የምዕራቡ ዓለም የቀልድ ምንጭ ናቸው ብሎ ከፈረጃቸው ነገሮች አንዱ የአየር ማምለጥ ወይም ፈስ አንዱ ነው ብል እንደ ነውር አይቆጠርብኝ። ይህ የቀልድ አይነት scatological humor ይሉታል። በጣም ታዋቂ ከመሆኑ የተነሳ ለነገስታት፣ ለመሳፍንት፣ ለመኳንንት በመድረክ ላይ ይቀርብ ነበረ። ቀጥሎ የምትሰሙት በግጥም መልክ የቀረበ የሮላንድ ፈሳሙ እውነተኛ ታሪክ ነው። ሮላንድ የተደነቀበት ልዩ ችሎታው ሶስት ነገሮችን ማለትም በላቲን ቋንቋ unum saltum et stifulatum et unum bumbulum፣ በእንግሊዝኛው one jump, one whistle and one fart አቀነባብሮ በአንድ ጊዜ በማሰማት ነበረ። እንደዚህ ይነበባል። ሮላንድ ፈሳሙ። ውድ አድማጭ መልካም ሰው ጉድ ልንገርህ እንካ፣ ለንጉሥ ያገሳም ለንጉሥ የፈሳም ይሸለማል ለካ። ነገሩ እንዲህ ነው፣ በል እንግዲህ አድምጥ። አንድ ዙጥ ወይም አንድ ዛጥ፣ አንድ ፉጨትና አንድ እንጣጥ የሚተገብር በአንድ ጊዜ እያነባበረ፣ በዚህ ችሎታውም ተሾሞ የከበረ፣ የችሎት አጫዋች ንጉስን በሳቅ ያሰከረ፣ እሱ ተዋርዶ ሳቅ ያመነጨ፣ የነጋሲን ሐዘን ባጭር የቀጨ፣ ድንቅ ስራውን መኳንንትና ወይዛዝርት የመሰከረ፣ ዝናው ከጽንፍ እስከ ጽንፍ በሰፊው የተነገረ፣ በሄነሪ ዳግማዊ ዘመን ተከብሮ የኖረ ሮላንድ ፈሳሙ የሚባል ድንቅ ባለሙያ ፈሳም ነበረ። ታዲያ እንደ ልማዱ የገና በዓል ማሳረጊያ ዕለት ንጉሱና ንግስቲቱ፣ መሳፍንቱ፣ መኳንንቱ፣ ወይዛዝርቱ በተገኙበት ሮላንድ እንደ ልማዱ አንድ ዙጥ ወይም አንድ ዛጥ፣ አንድ ፉጨትና አንድ እንጣጥ፣ አንዱ ሳይቀድም ሌላው ሳይዘገይ፣ አንዱ ከሌላው በጊዜ ሳይለይ በሙዚቃ ፋንፋር በከበሮ ድም ድም እየታጀበ የፈስ ትርኢቱን ለታዳሚዎቹ በመድረክ ላይ እንዳቀረበ ታዳሚ ሁሉ በደስታ ሲቃ አጨበጨበ። የሁሉም ስሜት በደስታ ጋለ፣ በደስታ ፈካ፣ ሰው ፈነደቀ በሳቅ አሽካካ። ቀደም ሲል እንዳልተከዙ ሄነሪ ዳግማዊም እጅግ ፈነጠዙ። ሮላንድ ፈሳሙም ለዚህ ሙያው እንዲሸለም አዘዙ። የንጉሱ ትእዛዝም ውሎ አድሮ ተፈጸመ። ሮላንድ ፈሳሙ አንድ ትልቅ ሕንጻና ሁለት ጋሻ መሬት ተሸለመ። የአንድ ዙጥ ወይም የአንድ ዛጥ፣ የአንድ ፉጨትና የአንድ እንጣጥ ቅንብርን አሳምሮ ስለተለመ፣ በመድረክ ላይም አሳክቶ ስለፈጸመ ሮላንድ ፈሳሙ ሕንጻና ርስት ተሸለመ። በእርግጥ የጃንሆይ ውሳኔ አስከትሎ ነበር ትችትና ወቀሳ። በአንድ ወገን ርስት ይሸለማል ወይ አንድ ሰው በመድረክ ላይ ስለፈሳ? በሌላ ወገን እንዴ ማን አለ ለጃንሆይ ደስታ ሲል መድረክ ላይ የማይፈሳ? ሶስተኛ ወገን ደግሞ ሶስተኛ ሀሳብ ሰነዘረ። በመሰረቱ አዲስ ነገር የለም ነገርን ነገር ካላከረረ፣ በመድረክ ላይ እየፈሱ ርስትና ሕንጻ መሸለም ባህላችን ነው የከበረ፣ አሁንም ያለ ወደፊትም የሚኖር ጥንትም የነበረ የሚል ጥያቄ፣ ውዝግብ፣ ትችትና ጉምጉምታ ሰነዘረ። ሆኖም ጃንሆይ ዳግማዊ በመድረክ ላይ እያስገሱ አንዳንዴም እያስፈሱ ርስትና ሕንጻ እየለገሱ ጥቂት ዓመታት እንደነገሱ ሞተው ስልጣናቸውን በሌላ ንጉሥ ተወረሱ። ከዚያም ሄነሪ ዳግማዊ እንደሞቱ በሄነሪ ሳልሳዊ ስም ተቀብተው የነገሱቱ ይህ ሽልማት ለሮላንድ አይገባውም ብሎ ሞገቱ። ያለፈውን ንጉሥ እያብጠለጠሉ በመድረክ ላይ እየፈሱ ርስትና ሕንጻ መቀበሉ አይገባም፣ indecent ነው አሉ። ሮላንድ ፈሳሙ በሙያው ጎልቶ እንዳልታወቀ፣ በኪህነተ ሙያው የረቀቀ የመጠቀ፣ ከማንም ተራ ፈሳም በልጦ እንዳላቀ፣ በንጉሥ በመሳፍንት በመኳንንት እንዳልተደነቀ ጥሮ ግሮ ለፍቶ ፈስቶ ያገኘውን ርስት ተነጠቀ። ለካ አባት የሾመውን ልጅ መሻሩ ድሮም ነበረ። ሮላንድ ፈሳሙ በሄነሪ ዳግማዊ እንዳልከበረ በሄነሪ ሳልሳዊ ርስትና ቤቱ ተወረሰና ከሰረ። እናም በመድረክ ላይ እየፈሳ ርስት ሊሸለም አኮብኩቦ የከረመ ይህ ድንቅ ባህል መቋረጡን በውስጡ ተቃወመ። በአፉ እያጉተመተመ ሄነሪ ሳልሳዊን በልቡ ረገመ። በመድረክ ላይ እየፈሱ ርስት መሸለምም ለጊዜው አከተመ።